ከኛ ጋር በድጋሚ እንገናኛለን።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። በምዕራብ ወለጋ ዞን በአማራዎች ላይ እየተባባሰ የመጣው ጭፍጨፋ አሳሳቢና አሳዛኝ መሆኑን የሃይማኖት አባቶች ተናገሩ። ዘር ተኮር ጭፍጨፋውን ያወገዙት የሃይማኖት አባቶች መንግስት ኃላፊነቱን በመውሰድ የዜጎችን ደህንነት የማስጠበቅ ኃላፊነቱን እንዲወጣ ጠይቀዋል። ለዓለም ለይኩን ተጨማሪ ዝርዝር አለው።
በሀገራችን ከቅርብ ጊዜ ወዲህ በንጹሐን ዜጎች ላይ በተለይም ደግሞ በአማራ ተወላጆች ላይ እየደረሰ ያለው የጅምላ ጭፍጨፋ እየከፋ መጥቷል። ጉዳዩን አሳሳቢና አስከፊ የሚያደርገው ደግሞ ሴቶችና ሕጻናት ሳይቀሩ በማያውቁት ነገር ሕይወታቸውን እያጡ መሆናቸውን ነው ሲሉ ለአሚኮ የተናገሩትና ጉዳዩን ያወገዙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት ስራ አስኪያጅ መጋቢ ሐዲስ ነቃጥበብ አባቡና የሰሜን ሸዋ ዞን እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ መሐመድ ዘይን ናቸው።
አላውያን ነገስታት ክርስቲያኖችን የእግዚአብሔርን ሕዝቦች ከአንበሳና ከነብር ጋር እየታገሉ ይዝናኑ እንደነበረ፣ ጮማ እየቆረጡ የወይን ጠጅ እየጨለጡ ይሳለቁ እንደነበረ ተመዝግቦ እናያለን። አሁንም ኢትዮጵያውያን ወገኖቻችን፣ ኢትዮጵያውያን ልጆቻችን፣ ኢትዮጵያውያን ቤተሰቦቻችን ከሰው አውሬና ከሰው አንበሳ ጋር እየታገሉ ያለበት ወቅት ነው። እየታገሉ ያሉበት ወቅት ሴቶችና ሕፃናት ሳይቀሩ ማለት ነው። እውነት ለመናገር እንደው ሕፃናት አትግደሉን እያሉ በእነሱ ላይ ጥይት መተኮስ፣ በእነርሱ ላይ አራጅ ነገር ማንሳት ምን አይነት ሞራል ነው?
በጣም የሚዘገንን ነው። ይሄ ፋሽስት ጣሊያንም አልሰራችውም። በእኛም ባለነው እድሜያችን በሰማነውም ተሰርቶ አያውቅም። ይሄ 3 ዓመት ይሄ 4 ዓመት ያለንበት ነገር ህዝብ እያለቀ ነው። ለአንድ ሀገር የሚበቃ ሰው እያለቀ ነው ያለው።
ይህንን የንጹሐን ጭፍጨፋን የማስቆምና የህዝቡን ደህንነት የማስጠበቅ ኃላፊነቱ የመንግስት መሆኑን በመገንዘብ እልባት ሊሰጠው ይገባል። የሃይማኖት አባቶችም ለሀገር ሰላም ፈጣሪያቸውን መማጸን አለባቸው ነው ያሉት የሃይማኖት አባቶቹ።
የምናስተምራቸው ቀድሰን የምናቆርባቸው ህዝቦች ካለቁ ለማን ነው? ማን ልናስተምር ነው? ለማን አገልግሎት ልንሰጥ ነው? አሁን ኢትዮጵያችን እኮ ወደዚያ እኮ እያመራች እኮ ነው። ይሄ ዛሬ ምዕራብ ወለጋ ላይ ያለው ነገ አዲስ አበባ ላይ ላለመሆኑ ምን ዋስትና አለን? ነገ ባህር ዳር፣ ጎንደር ላለመምጣቱ ምን ዋስትና አለን? ዋስትና እኮ እያጣን ያለ ነው። ስለዚህ ከዚህ አኳያ የሃይማኖት አባቶችም በጾም፣ በጸሎት፣ በማስተማር ለህዝባችን ፍቅር፣ አንድነት፣ ሰላም በሚያመጣ መንገድ ሁሉ በእንባ ጭምር እግዚአብሔርን መማፀን የህዝባችንን አንድነት የማምጣት ኃላፊነት በከፍተኛ ስላለብን
እንደ መንግስት እኔ መቼም የምለው የማያዳግም እርምጃ መወሰድ አለበት። በመንግስት በኩል ጠበቅ ያለ እርምጃ መወሰድ አለበት።
የተፈጠረው ችግር አሳዛኝና ልብ ሰባሪ ሆኖ ሳለ በችግሩ ልክ ሁለንተናዊ ምላሽና እውቅና ለመሰጠቱ ተገቢነት እንደሌለው የሃይማኖት አባቶቹ ተናግረዋል።
የቀጣይ ሰላማችን ጉዳይ በምን መዳፍ ላይ ነው ያለው? ሀገራችን ኢትዮጵያን ስንመለከት በግ የጠፋውም አይመስልም፣ ፍየል የጠፋውም አይመስልም። ዝምታው ምንድን ነው? ነፍስ አይደለም እንዴ? ያ የኛ ልጅ ቢሆን፣ የኛ እናት ብትሆን፣ የኛ ቤተሰብ ቢሆን ብለን ሊያሳስበን አያስፈልግም እንዴ? ይሄ እኮ የሞተው ህዝብ እኮ ለአንድ መንግስት ልጆቹ እኮ ናቸው፣ እናቶቹ አባቶቹ እኮ ናቸው፣ ቤተሰቦቹ ናቸው። የንጹሐንን ዜጎቻችንን ነፍስ ለመታደግ ታጥቆ መነሳት አለበት።
የሰው ልጅ ነው እያለቀ ያለ። መጀመሪያ የሰው ልጅ አደጋ መንግስት መገፍተር አለበት።
በጭፍጨፋው ለሞቱና ለተጎዱ ወገኖችም ፈጣሪ ምሕረትና መጽናናትን እንዲያድላቸውም ተመኝተዋል።
መከራና ሐዘን ለደረሰባችሁ ወገኖቻችን በሙሉ እግዚአብሔር አምላክ መጽናናቱን ይስጥልን ማለት እወዳለሁ። እንዲሁም ደግሞ ከዳግም ሐዘን ይሰውርልን።
የሞተባቸውን ሌሎቹንም አላህ ያጥናቸው።
በአማራና አፋር ክልሎች በጦርነት የደረሰውን የአርሶ አደሮች ጉዳት ታሳቢ በማድረግ የግብርና ግብዓቶችን የሚያሟሉበት የገንዘብ ድጋፍ ማድረጉን ግብርና ሚኒስቴር ገለጸ። የወደሙ የግብርና መሰረተ ልማቶች መልሶ ለማደራጀትም ሚኒስቴር መስሪያ ቤቱ ጥረት እያደረገ እንደሆነ ሚኒስቴር ዴኤታው ዶክተር መለሰ መኮንን ተናግረዋል። በለጠ ታረቀኝ ተከታዩን ዝርዝር አድርሶናል። አብረን እንከታተል።
አሸባሪው ትህነግ ወረራ አድርጎባቸው በነበሩት የአማራና አፋር ክልል አካባቢዎች ክፉኛ ከተጎዳው ዘርፍ የግብርናው ክፍለ ኢኮኖሚ አንዱ ነው። የግብርና ተቋማትና መሳሪያዎች እንዲሁም ግብዓቶች የወደሙበት፣ የአርሶ አደሩ በሬዎች የተወሰዱበትና የተገደሉበት ሁነት የቅርብ ጊዜ ትዝታችን ነው። የአርሶ አደሩን የዘር ወቅት ታሳቢ አድርጎ ጦርነት የከፈተው አሸባሪው ትህነግ አርሶ አደሩ ትናንት ለፍቶ ያመረተውን እንዳይበላ፣ ለነገ ስንቁም እንዳይቋጥር አድርጎታል። ይህ ሁኔታ አርሶ አደሩ ላይ የደረሰውን ጉዳት የከፋ ያደርገዋል ይላሉ የግብርና ሚኒስትር ዴኤታው ዶክተር መለሰ መኮንን።
እርሻ በአግባቡ መታረስ ያልተቻለበት፣ የተቋረጠበት፣ አንዳንዶቹ ደግሞ እርሻ ማርሰው ዘር መዝራት ላይ የተቋረጠበት፣ ዘርተውም ጭምር መንከባከብ ሳይችሉ ቀርቶ የቀረበት ሁኔታ ነው ያለውና በሌሎቹ የእርሻ ስራ የሚያከናውንበት በሬውን የተወሰደበት፣ ላሞቹን የተወሰደበት፣ በጎቹን፣ ዶሮ ሳይቀር እነዚህ ሁሉ በተለያየ የግብርና ስራ የሚሳተፍባቸውና ህይወቱን የሚመራበትም ሙሉ በሙሉ የታጣበት ሁኔታ ነው ያለው። እዚህ ግብርና ስራችን ላይ ከፍተኛ የሆነ ጉዳት ነው ያደረሰው። ይሄ ብቻ አይደለም። ጦርነቱ በተካሄደባቸው አካባቢ ያሉ የግብርና መሰረተ ልማቶቻችን በሙሉ ወድመዋል።
የደረሰውን ጉዳት ታሳቢ በማድረግ ግብርና ሚኒስቴር በተለይም የጦርነቱ ክፉኛ ተጎጂ የሆኑ የአማራና አፋር ክልል አካባቢዎችን በጊዜያዊነትም ቢሆን አስፈላጊና ወቅታዊ የግብርና ግብዓቶችን የሚያሟሉበት የገንዘብ ድጋፍ ማድረጉን ነው የሚናገሩት።
ለአማራ ክልልም ለአፋር ክልልም በአንበጣም በድርቅም በጦርነትም የተጎዳው ይኸው አካባቢ ስለሆነ ለምርጥ ዘር፣ ማዳበሪያ እና ኬሚካል እንደዚህ የአትክልትም የሌሎች ዘሮችንም ገዝተው ሊሰጡበት የሚችለው ለአማራ ክልል ብቻ ከ233 ሚሊዮን ያላነሰ ብር በአንድ ጊዜ እንኳ ይሄን የሰጠንበት አለ። በ100 ሚሊዮን የሚቆጠር እንደዚሁ ለአፋር ክልልም የሰጠንበት ሁኔታ አለ እና ያሉትን resource ኦች በዚህ መልኩ አደራጅተን ድጋፍ ለማድረግ ጥረት እየተደረገ ይሄ immediately ቶሎ ለመድረስ እጃችን ላይ ያለው ministry ው በራሱ ያደረገው ድጋፍ ነው። እንደ ሀገር ግን የሚደረገው ግብረ ኃይሉ ላይ ያለውን ድጋፍ ግን እሱን አቅርበን ከግብረ ኃይሉ ጋር አብረን እየሰራን ነው። ሌሎች donor ኦችም የሚያመጡትን እንደ መንግስት በተማከለ የሚደረገው ድጋፍ ደግሞ ይቀጥላል ብለን ነው የምናስበው።
አሸባሪው ትህነግ ወረራ አካሂዶባቸው በነበሩ የአማራና አፋር ክልል አካባቢዎችም የግብርና መሰረተ ልማቶች መውደማቸውን የሚናገሩት ዶክተር መለሰም መልሶ ለማደራጀት ግብርና ሚኒስቴር ጥረት እያደረገ እንደሆነም ነው የገለጹት።
አማራም ለአፋር ክልልም የቢሮ ቁሳቁሶች፣ ኮምፒውተሮች፣ ፕሪንተሮች የመሳሰሉትን በአቅም በቻለ ፈርኒቸሮችንም ጭምር ለማቅረብ ጥረት አድርገናል፣ አድርሰናል። ወዲያውኑ ለዘርና ለእንስሳት ላብራቶሪ፣ አዝርዕት ጥበቃ ላብራቶሪዎች አሉ። ለነሱ አቅም በተቻለ ከቢሮ ዕቃ እስከ ላብራቶሪ ቁሳቁስ ድረስ መልሰን የመደገፍና የማደራጀት ስራ ሰርተናል። የኮምቦልቻ ግብርና ኮሌጅን በምንችለው መጠን ያገኘነውን resource በመላክ እንደገና እንዲደራጁ አቅም ለመሆን ጥረት የተደረገበት ሁኔታ አለ። የምርምር ተቋማቶቻችንም ለመደገፍ ድጋፍ ለማድረግ የተለያዩ mechanism ኦችን እያመቻቸን ነው። ያው ተዘጋጅተህበት የምትጠብቀው ስላልሆነ የግድ resource ማፈላለግ አለብህ። እሱ እየተደረገ ነው። ከዚህም በተጨማሪ በርካታዎቹ ወረዳ፣ ዞኖች መኪኖቻቸው ተወስደውባቸዋል። ግብርና ሚኒስቴር ለእነዚህ ማዕከላትም በርካታ ተሽከርካሪዎችን ለአማራም ለአፋር ክልልም እንደዚሁ ያደረግንበት ሁኔታ አለ። በድርቅም በተመሳሳይ በርካታ ድጋፎች የተደረጉበት ሁኔታ አለ።
የአርሶ መጋቢው አርሶ አደር ጉዳት የሁሉም ሕብረተሰብ ጉዳት መሆኑን በመገንዘብ በጦርነትና ድርቅ ምክንያት ችግር ላይ ያሉ አርሶ አደሮችን ለመደገፍ የሚችል ግለሰብም ሆነ ድርጅት እጁን ማጠፍ የለበትም ብለዋል።
ከፍተኛ የትምህርት ተቋማት ኢትዮጵያንና ስማቸውን የሚመጥን ተግባር ማከናወን ይኖርባቸዋል ሲሉ የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ተናገሩ። ፕሬዝዳንቱ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ እንዳሉት እየተፈጠሩ የሚገኙ ችግሮችን ካለፈው ስርዓት ጋር ብቻ በማያያዝ ከኃላፊነት ለመሸሽ መሞከር ተገቢ ያልሆነ አካሄድ ነው ብለዋል። አንዷለም መናን ዝርዝር አድርሶናል። አብረን እንከታተለው።
ዶክተር ጴጥሮስ ወልደ ጊዮርጊስ የቦንጋ ዩኒቨርሲቲ ፕሬዝዳንት ናቸው። እናም በእሳቸው እሳቤ ያደጉበት ማህበረሰብ የተገፋ፣ በኢትዮጵያም በኩል ተገቢ ክብር ያልተሰጠው ነው ብሎ ያምናሉ። እሳቢያቸው ወደ አዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍል ተማሪነት መራቸው። ግን ከትምህርትና ከእውቀት በኋላ የነበራቸው እሳቤ ሌላ ሆነ። እናም ታሪክ ካጠኑ ከተማሩ በኋላ ኢትዮጵያዊነትን እንዲህ ይገልጹት ጀመር።
ከተገፋ ማህበረሰብ ነው የወጣሁ የሚል feeling ስለነበረኝ በሚገባ አንብቤያለሁ ብዬ አስባለሁ። እዛ ከገባሁ በኋላ እና ከመግባቴ በፊት የነበሩ እይታዎች በጣም ተቀይረዋል ብዬ ነው የምወስደው። እውነታው ምንድን ነው? ኢትዮጵያዊነት በአጭር ቃል የማታገኘው ክብር ነው። ኢትዮጵያዊነት በአጭር ቃል ለዓለም ምሳሌ የምትሆንበትን ታሪክ አያቶች ጽፈውልህ ያለፉት ሀገር ነው።
በእሳቸው አገላለጽ ታዲያ ሀገሩ ምድሩም እንቁና የታምራት ነው እና አጥፊዎችም አልሚዎችም የዩኒቨርሲቲ ተማሪዎቻቸውን ጨምሮ ይህን እንዲያውቁላቸው ይፈልጋሉ።
መነገር ስላለበት እናገራለሁ። ኢትዮጵያዊነት ማለት በእጃችን ያለ ወርቅ ሆኖ ሳናስበው ያረከስነው ነገር እንዳይሆን በተማሪዎቼ ልብ፣ በሚሰሙኝ ጓደኞቼ ልብ፣ እንደገና ያወቁ ደግሞ በሚረብሹትም ልብ በተሳሳቱ አንዳንድ ግለሰቦች አይምሮም እንዲያልፍ እፈልጋለሁ።
ከፍተኛ ትምህርት ተቋማት ግን ከዚህ የእናት ሀገር ማማና ክብር ዝቅ ብለው የሀገር ተቋምነታቸውንም ዘንግተው ከስማቸው ወርደው የሚሄዱበት መንገድ ተገቢ ያለመሆኑን ያነሳሉ።
ከላይ እስከታች የአንድ ብሔር ልጆች የተሞሉበት ዩኒቨርሲቲ ማየት በጣም የተለመደው የሆነ መጥቷል። አስተዳደር ሰራተኛውም 100% የዛ አካባቢ ልጅ፣ academic አስተማሪውም 100% የዛ አካባቢ ልጅ የሆነበት ዩኒቨርሲቲ አለ ኢትዮጵያ ውስጥ። ያ ዩኒቨርሲቲ ነው ስሙ። ይሄ እጅግ በጣም መስተካከል የነበረበት ስህተት ስለነበር so ከአንድ አካባቢ ብቻ መምራት መቻል አለባቸው ተብሎ ባልተጻፈ ሕግ የተቀመጠውን መጥፎውን scenario በመስበር የተነሳ ዩኒቨርሲቲ ነው ይሄ ዩኒቨርሲቲ።
አሁን እየተፈጠሩ ላሉ ችግሮች ከኃላፊነት ለመሸሽ ብቻ በሚል በትላንት አሳቦ ራስንም ከችግር አርቆ የመፍትሄ አካል ላለመሆን የሚካሄድበት መንገድ ግን የተሳሳተ መሆኑን መገንዘብ ትልቅ መፍትሄ መሆኑን አንስተዋል።
በዚያ ሰዓት ስራ ላይ የነበርኩ ሰው ነኝ፣ አስተማሪ ነበርኩ። ስለዚህ አሁን እነሱ ከተንኮታኮቱ በኋላ ያ 27 ዓመት እያሉ መልሶ መላልሶ መንገር እኔ በውስጤ ያን ያህል comfort አይሰጠኝም። Because I was a part of that system, I have my own share፣ የራሴ ድርሻም ነበረኝ። ስለዚህ አሁን ልክ የእነሱ ግብዓተ መሬት ከተፈጸመ በኋላ ተነስቶ ሁሉም ነገር እነሱ ላይ ሲደፈደፍ እኔ የት ነበርኩኝ በወቅቱ የሚለውን ጥያቄ እንዳነሳም እገደዳለሁ። ነገም ዛሬ ያለው ላይ እንዴ የማንልበት ምክንያት ስለሌለ ማለት ነው። Dialectics አለ፣ ለውጥ አለ። አሁን ያለውም ለዘላለም የሚኖር አይደለም ነው። እስከ ዛሬ ድረስ ያልጠፋ እሳት በእነሱ የተለኮሰ ነው። ያንን ነገር አስተካክሎ ለማለፍ አሁን ምን ላድርግ ብሎ የ paradigm shift አምጥቶ፣ የእይታ ለውጥ አምጥቶ፣ እውነት ላይ መሰረት አድርጎ ተንቀሳቅሶ የትላንቱን ስህተት መድፈኑ ነው የሚጠቅመን።
ተቋማትም ተቋምነታቸውን አስከብረው በመሄድ ሀገሪቱን በክብር የትውልድ ቀረጻ ኃላፊነታቸውን ለመወጣት ኢትዮጵያዊነትን እንዲያብብ መትጋት ይኖርባቸዋል ተብሏል።
በደብረ ብርሃን ከተማ የመኖሪያ መስሪያ ቦታ ሲጠባበቁ ለነበሩ የከተማው ነዋሪዎች ቦታ የማስረከብ ስራ ተጀምሯል። 26 የቤት ማህበራት ቦታቸውን የተረከቡ ሲሆን በዚህ በጀት ዓመትም ከ10,500 በላይ ለሚሆኑ ዜጎች የመስሪያ ቦታ ይተላለፋል ሲል ከተማ አስተዳደሩ አስታውቋል። ኤልያስ ፈጠነ ተጨማሪ ዘገባ አለው።
ላለፉት 7 ዓመታት የቤት መስሪያ ቦታ ለማግኘት በማህበር ተደራጅተው በከተማዋ ሲጠባበቁ ለነበሩ የደብረ ብርሃን ከተማ ነዋሪዎች ቦታ የማስረከብ ስራ ተጀምሯል። የደብረ ብርሃን ከተማ አስተዳደር ለ26 የመከላከያና የመምህራን ማህበራት ከ450 በላይ ለሆኑ አባላት ቦታ አስረክቧል። ይህ ተግባር ላለፉት በርከት ላሉ ዓመታት ቦታ ለማግኘት በትዕግስት ሲጠባበቁ ለነበሩ አባላት ትርጉሙ ከፍ ያለ ነው ብለዋል የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ ካሳሁን እምቢያለም።
400 በላይ የሆኑ አባላት መምህራን አሉበት፣ መከላከያዎች አሉበት። ከምንም በላይ ለሀገር የተዋደቁ፣ ለሀገር የሞቱ፣ ለሀገር የደከሙ አካላትን የቤት ባለቤት ማድረግ የተለየ ገጽታ ጭምር አለው። ምክንያቱም የሰው ልጅ ለሀገሩ የመጨረሻ የሚሰጠው ስጦታ ሕይወቱን ነው። እነዚህ ሰዎች ሕይወታቸውን አካላቸውን ጭምር ሰጥተዋልና እኛ በአቅማችን እንደ ከተማ አስተዳደር ከዚህም በላይ መልካም ነገር፣ ከዚህም በላይ ሌላ ነገር ብናደርግ ከምንም በላይ በጣም ከፍ ያለ ነው ብለን ነው የምናስበው።
በዚህ በጀት ዓመት ከ480 በላይ ለተደራጁ ማህበራትና በውስጣቸው ለሚገኙ ከ10,500 በላይ ለሚሆኑ አባላቱ ቦታ የማስተላለፍ ስራ ይከናወናል ነው የተባለው። ይህ ደግሞ በሶስት የተለያዩ ቦታዎች እንደሚከናወንም ተገልጿል። የከተማ አስተዳደሩ ቤቶችና ኮንስትራክሽን መምሪያ ኃላፊ ኃይለማርያም ንጉስ።
ዛሬ ሰኔ 20 ነው። እስከ ሐምሌ 30 ድረስ እንደ እግዚአብሔር ፈቃድ የተለየ የስራ አጋጣሚ ካላገኘን በስተቀር ለሁሉም ማህበራት ቦታ የማስረከብ ሂደቱን እንጨርሳለን፣ እናስረክባለን። ይዞታ ማረጋገጫ ካርታ እንሰጣለን። ወደ 470 ሚሊዮን ብር ለአርሶ አደሩ ካሳ ከፍለናል። አሁን አንድ 200 ሚሊዮን አካባቢ ይቀረናል። አርሶ አደሩ ካሳውን በሙሉ ተጠናቆ እንደደረሰው መሬቱን ለማህበራት የማስረከብ ስራውን እንቀጥላለን ማለት ነው።
በ2011 ዓ.ም የቦታ ካሳ ከፍለው በተለያዩ ምክንያቶች ቦታ ሳይረከቡ የቆዩና አሁን ላይ የቤት መስሪያ ቦታ የተላለፈላቸው ዜጎች በርካታ ችግሮችን ሲጋፈጡ መቆየታቸውን አስረድተዋል። ከተማ አስተዳደሩ ባደረገው ትግል አማራጮችን ሁሉ ተጠቅሞ የቤት መስሪያ ቦታ እንዲያገኙ ስላደረጋቸው ምስጋናቸውን ለግሰዋል።
በጣም ደስ ብሎኛል። እንኳን ደስ አላችሁ ነው የምለው። ማለት የምፈልገው ምንድን ነው፣ አመራሮቻችን በጣም ለኛ ይህን ቦታ ለማስተካከልና ይህን ሰራዊት ተደራሽ ለማድረግ ብዙ ውጣ ውረዶችን አይተዋል።
ከአሁን በፊት ከተማው ውስጥ ሄደን የሚሰጠን ምላሽ የተለየ እንዳንቀርብ ነበር። ነገር ግን አሁን በጥሩ ሁኔታ ላይ መሆኑን ከተማችን ወደ እድገት እየመጣችና ለውጥ እንዳለ ያየንበትና ጉዳያችንም በገቡ በአጭር ጊዜ ስለተፈታልን በትልቁ ደስ ስላለኝ ደስታዬን ለመግለጽ እወዳለሁ።
በከተማ አስተዳደሩ 01 ቀበሌ አታክልት ተብሎ በሚጠራውና በ08 ቀበሌ ዛንጅራን ውስጥ ቀበሌ ላይ በሚገኙ ሁለት ማዕከላት አብዛኞቹ ቦታ ፈላጊ ወገኖች ተጠቃሚ ይሆናሉ ተብሏል። በዩኒቨርሲቲ ማዕከልም ጥቂት ማህበራት ቦታ የሚያገኙ ሲሆን በጥቅሉ ከ10,500 በላይ አባላት በዚህ በጀት ዓመት ቦታ ይሰጣቸዋል። ይህ ተግባር እውን ሲሆን ደግሞ ለከተማው ተጨማሪ እድል ነው ብለዋል ተቀዳሚ ምክትል ከንቲባው።
መዘጋጃ ስራውን አቁሞ የቤት ማህበር 480ውን የቤት ማህበር የቤት ባለቤት የቦታ ባለቤት ማድረግ ግዴታ ስላለበት ሌሎች አገልግሎቶችን ጭምር አቁመን አሁን ይሄን ሳምንት aggressively የምንሰራው በቀሪ ማህበራት ላይ ይሆናልና ዛሬ የጀመርነው በ26ቱ ማህበር የጀመርነው የማስተላለፍ ስራ 480ው የማህበር ቦታ የማስተላለፍ ስራ አጠናክረን እንቀጥላለን ማለት ነው።
የካሳ አከፋፈልና የመሬት ዝግጅት ስራው በመጠናቀቁ መሬት የማስረከቡ ስራ ተጠናክሮ እንደሚቀጥልም ተገልጿል። በከተማ አስተዳደሩ በማህበር ተደራጅተው ቦታ ለማግኘት የሚጠባበቁ ቀሪ የማህበር አባላት ከተማ አስተዳደሩ የተለያዩ አማራጮችን በመጠቀም በቀጣይ ተጠቃሚ ያደርጋቸዋል ተብሏል።
ትንሽ ትንሽ።
እውነታው ምንድነው? ኢትዮጵያዊነት በአጭር ቃል የማታገኘው ክብር ነው። ከላይ እስከ ታች የአንድ ብሔር ልጆች የተሞሉበት ዩኒቨርሲቲ ማየት በጣም የተለመደው የሆነ መጥቷል።
በእናንተ ተቋም ያለው ይህ እውነታ ምን ይመስላል?
መጥፎውን ሴናሪዮ በመስበር የተነሳ ዩኒቨርሲቲ ነው።
የሀገር በቀል እውቀቶችን የሀገራችን የችግር መፍቻ እውነታዎችና መንገዶች እንዲሆኑ ከመስራት አንጻር
Industrial revolution መቼ ነበር የነበረው? ማሽን መቼ ነው መፈብረክ የጀመረው?
ትርክትና እውነት ታሪክ
የእነሱ ግብዓተ መሬት ከተፈጸመ በኋላ ተነስቶ እኔ የት ነበርኩኝ በወቅቱ የሚለውን ጥያቄ እንዳነሳም እገደዳለሁ። ይቅር ለእግዚአብሔር ወደ ማለት እንድንመጣ የሰማይ አምላክ እግዚአብሔር ይርዳን።
የተከበራችሁ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ኢየሩሳሌም መኮንን ነኝ። ጤና ይስጥልን።
ጠንክረሽ ከሰራሽ የማይቻል ነገር የለም። የምትፈልጊውን ማድረግ ትችያለሽ።
የምፈልገውን ሁሉ እያደረግኩ ነው።
የትኛውም አይነት እንቅፋት ህልሜን እውን ከማድረግ አያግደኝም።
እውቀት፣ ብልሃትና ትጋትን አጣምሬ የምፈልገውን ዓለም እፈጥራለሁ።
በስኬት ጎዳና ላይ በልብ።